ወሪሳ አለማየሁ ገላጋይ። የማጠላለፍ ወግ። የአንጰርጵርን የልጅ ልጆች ልብ ብዬ ሳያቸው በጣሊያን የተወረርኩ መሰለኝ። ብስል ቀያዮች ናቸው። ቀያይነታቸው ሂዶ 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 ወደ ነጭነት አድልቷል። አንጰርጵር ፈረንጅ ለመጥለፍ ኤምባሲ ለኤምባሲ ከሚዞሩ እነዚህን ቢያቀርቡ ይታመኑ ነበር። ለመሆኑ የፈረንጆቹ ጉዳይ ከምን ደረሰ? የእስር ቤቱ ግንባታስ? አንጰርጵር እንዲዘነጋ መፈለጋቸው ስለገባኝ ላነሳባቸውና በጥቂቱም ላበሳጫቸው ወደ ቤታቸው ሄድኩ። ጎሽ ጎሽ ልንልክብህ ስናስብ መጣህ አሉኝ። ሁለቱ ሽማግሌዎች በሁለት ጉልቻ ቅርጽ ተቀምጠዋል። ሶስተኛው ጉልቻ እየተጠበቀ ነበር ማለት ነው። አንጰርጵር ሶስት አባል ያለው ቡድን ያቋቋሙት ለምን ይሆን? በታመመ አውራ ዶሮ ጠባይ እየተራመዱ በተራቆተ ኩራት ተልኮው ላልታወቀ ጓድ እንዲህ አሉ። እንደምታውቁት የቀኛማች ማናሉን የልጅ ልጅ ለጋብቻ ጠይቀን ብዙ ደጅ ጠናን። ጤናችንንም አደጋ ላይ ጣልን። ከንፈራቸውን በቁጭት ቀረጣጠፉና ቀጠሉ። አልሆነልንም። ተንቀናል፣ ተደፍረናል። ብታምኑም ባታምኑም በቁም ሞተናል። እዚህ በአፍንጫችን ስር ሙሽሪት እየተመላለሰች ቤተሰቦቿ አንድርላችሁም ማለታቸው ንቀት ካልሆነ ሌላ ምንድን ነው? አንድ ፍሬ ልጅ ለአዛውንቱ ሙሽራዎች ጠይቀን መከልከላችን እንዴት ንቀት ሊሆን እንደቻለ አልገባኝም። በስብሰባ ስነ ስርዓት እጄን አወጣውና እንዲህ አልኩ። ራሳችንን የሰደብን ራሳችንን። እንዴት? አሉ አንጰርጵር የፉከራ መንጎራደዳቸውን ገታ አድርገው። ቀድሞውኑ መጠየቅ አልነበረብንም አልኩ በድፍረት። አፌ ቁርጥ ይበልልህ ሲሉኝ ድንግርግር አለኝ። መጥለፍ ነበረብን። አመዴ ቡን አለ። ከእኛ ይለፍ፣ ሽማግሌ ልከን የወጉን ሞልተናል። አሁን ወደ ጠለፋው። ወንጀል ነው አልኩ ተሽቀዳድሜ። እንዲያግዙኝ ወደ ጠላፊው ጓድ አባላት ተመለከትኩ። አደጋው የታያቸው አይመስልም። የቀረበላቸውን የገብስ ጠላ በገብስ ቆሎ እያመሳጠሩ ወደ ሆዳቸው ይልካሉ። ወንጀልስ ወንጀል ነው አሉ አንጰርጵር። ግና የእናንተ ወንጀል በእኔ ላይ ነው። እርስዎ የጠላፊነትዎ ድርሻ አለዎት፣ እኛ ደግሞ የአጠላላፊነታችን አይቀርልንም። ወንጀሌን የማይችል አንገት የለኝም። ፊታችሁን በሸማ ሸፍኑና ጥለፏት። አንዴ ለእኔ ካስተላለፋችሁ በኋላ ነገሩን በሽማግሌ ይዘዋለሁ። ባይሳካልኝ እንኳን ብቻዬን ወደ ከርቸሌ። እናንተን ማን ቢያጋልጣችሁ ትወነጀላላችሁ? በመቀበልና ባለመቀበል መካከል ስንጠራወዝ ትፈጭ የነበረች ታንጓልል ተሳናት አሉ። ምን ነው ልጄ፣ ለጠለፋ እንኳን አዲስ አይደለህ። ልጄን ስትጠልፍ ወንጀልነቱ ያኔ እንዲህ ቢታይ ደግ ነበር። ይህን ጠለፋ ተቀበልኩ አልተቀበልኩ ወህኒ ፊቴ የተደነቀረ ጣፈንታዬ ነው። አንጰርጵር ያቀዱት ጠለፋ ላይ ተሳትፌ ማምለጥ እድል ከገጠመኝ ደግ፣ ካልሆነም መጥፎ እድሌን እያማረርኩ ፊቴን በነጠላ ሸፍኜ ለጠለፋ ተሰማራው። አንጰርጵር ሁሉን አጥተው ጨርሰዋል። እንዲህ አሉን። ልጅቷ እንደ አያቷ ቀኛማች ማናሉ ሌሊት መጓዝ ታበዛለች። መቼም የዘር ነውና አትነቀፍም። ልጅቷ እንደ አያቷ ቀኛማች በአጭሩ መታጠቅ ታበዛለች። ጭኗ ቢታይም የአርበኛ ዘር ናትና ከጀግንነት እንጂ ከዝሙት አይቆጠርባትም። ልጅቷ እንደ አያቷ ቀኛማች ማናሎ ጸጉሯን ታጨፈራለች። መቼም የፋኖ ዘር ናትና ከቅሬዎች የሚመድብባት የለም። እኩለ ሌሊት ሲሆን ሸማችንን ተከናንበን መተላለፊያዋ ላይ ጥበቃ ወጣን። ልጅቷ ሊነጋጋ ሲል ሊነጋጋ ባሰበ አካሄድ መጣች። እንደ ጠላፊ ሳይሆን እንደ መልካም አሳላፊ ቀረብኳት። ምንድን ነው አለች። የዘር ሆኖባት እንደ አያቷ ትቆጣለች ማለት ነው። እንደ ጠለፋ አትቁጠሪብንና የምንመራሽ ቤት ሄደሽ ትገቢያለሽ። እንደ ጠላፊ አትቁጠሪያቸውና እዚያ አንድ ሰው ይጠብቁሻል አልኳት። ግራ የተጋባች መሰለች። በኋላ ነገር ሲገለጥላት ለማምለጥ ተወለካከፈች። እኛ ሳንሆን ጫማዋ ጠልፎ ጣለልን። በገመድ ለማሰር ስንሰናዳ ድንገት ከጥሻ ውስጥ ብቅ ያለ የሰው ጥላ ሁለቱን የጠላፊ ጓዶች በዱላ ጠለፋቸው።
እኔ ላይ ያረፈው ዱላ ጭንቅላቴን ስቶ ትከሻዬን አበራየኝ። ተበራይተን ተረፈረፍን። በዚህ መካከል የአንጰርጵርን ድምፅ ሰማው። እዚህ እያደፈጡ ሴት መጥለፍ ወግ አድርገው ይዘውታል ይላሉ። ግራ ተጋባው። አንጰርጵር ጋቢያቸውን እንደተከናነቡ ዱላቸውን አስቀምጠው የወደቀችውን ልጅ በክብር ደግፈው አነሱና አይዞሽ አይዞሽ አሏት። ወደ እኔ ጠጋሉና ልጅቷ እንዳትሰማ እያንሾካሸኩ መቼም ይቅርታ እንደምታደርግልኝ አይጠረጠርም። ጠለፋ ወንጀል ነው። የሚያዋጣው ለልጅቷ ውለታ ውሎ መለማመጥ ነው። ከዚህ መዓት ስላዳንቋት ከወንደላጤነት አደጋ እንደምታድነኝ አይጠረጠርም አሉ። ልጅቷን አቅፈው እያባበሉ ሲሄዱ እንደ ሰመመን ታየኝ። ፍንገላ። አንጰርጵር ወበሩ በፍቅር መሰል ነገር ተጠምደው ታዩ። ልጅቷን እኩለ ሌሊት ጠብቀውም ወደ ቤቷ ይሸኟታል ይባላል። እኔ ትከሻዬን እያስታመምኩ ቆየው። በእኔ መታመም የደነገጠ ሪበከንቷዊ ባለመኖሩ አንድ ነገር ተረዳው። የአንጰርጵር አስፈሪነት እየደበዘዘ መሄዱን። ለእኔ ግን አንጰርጵር መቼም አንጰርጵር ናቸው፣ አይሰንፉልኝም። በደህናው ጊዜ አንጰርጵር አናቴን በዱላ ሲበጠብጡኝ የነበረውን የምግብ ግትልትል እያሰብኩ ምራቄን እውጣለሁ። ሌላ የለም፣ ከምግብ ጋር የተያያዘ ኩርፊያ እንኳን አይፈቀድልኝም። ሺህ ትርገጥ አባቷን አጣቅሳ ትተርትብኛለች። ሆድ ሲሞላ ፍቅር ሌላ፣ ሆድ ሲጎድል ሰው ያጋድል። እንደ ጋለ ብረት ሆድ ከሚተረትር ተረት ሸሽቼ አንጰርጵር ጋር ሄዳለሁ። ጥቂት ቆሎና ጥቂት ጠላ፣ ብዙ ደባ። ወጥመዳቸውን እያወቅኩ ዘው እንድል ሆን ብለው በልጃቸው የሚያስርቡኝ እየመሰለኝ መጥቷል። ምነው አጋደልክ ሲሉ በነገር ተቀበሉኝ። ትከሻዬን በዱላ እንደነረቱኝ ጠፍቷቸው ነው። ብሶት ብሶት ሲሰማኝ የአንጰርጵር ተረት ከቦ እንደ አውሬ ጥርሱን ያገጥብኛል። ያገባ ወንድና የታሰረ አንበሳ በብላሽ አገሳ። እውነታቸውን ነው። ማግባት መታሰር ነው። ከሁለት መታሰር አንዱን ነበር የመረጥኩት። 6 ኪሎ የታሰረ አንበሳ ብቻ ለምን ይጎበኛል? እንደኔ አይነቱም ያገባ እንስሳ መጎብኘት አለበት። አንጰርጵር ከንቱ አፍህን እንኳን መግዛት አቅቶ ያስቸግራል። ይልቅ ወሬ እንዳያመልጠው። ምን? ዛሬ ሰዎች ሰብሰብ ብለው ስለ ፈረንጆቹ ጠለፋና ስለ መሬቱ እያወሩ ነበር። እናማ ፈረንጆቹን ለምን አንጠልፍም? ብቻዬን ከምታሰር እሳቸውን ይዤ። ሳቁ። ግራ ገብቶኝ አየኋቸው። ሲጠሯቸው ዝም ማለት የአንጰርጵር ዘዴ ነው። እንዲህ አሉ። ሁሉ ሆነ ቃልቻ፣ ማን ሊሸከም ስልቻ አሉ። ለአንተ ያዘጋጀውልህ ሌላ ስራ አለ። ምን? ቆይ አጋሮች ይምጡ። እነዚያን ጉልቻዎች መሆን አለበት። እኔስ ማን ሁኜ? ያው የአንጰርጵር ጉልቻ አይደለው? መጡ። ሁለቱ የጉልቻ ድንጋዮች መጡ። እኔ ከነሱ ተደምሬ ሶስተኛው ማዕዘን ላይ ተቀምጫለሁ። አንጰርጵር ነገራቸውን ይጥዱብን ጀመር። የቀኝ አማች የቀኝ አዝማች ማናሉ የልጅ ልጅ ብለው በጉጉት እስክንላቸው ጠበቁ። ዝም አልኩ። ምን ነው በዚያን ሰሞን ልጠልፏት ስትሉ በዱላ አልገላገልኳችሁም? ያጸፋ ማጥቃት መሆኑ ነው አልኩ። መቼም የትልቅ ሰው ዘር ትልቅ ነው። ውለታዋን ቆጥራ ጥሩ ወዳጇ አድርጋኛለች። ዛሬ ውጭ ውጭ ማለት አብቅቶ ቤት ቀጥሬያታለሁ። ለጋብቻ የምጠይቅበት ጊዜ እንዲሆን ወስኛለሁ። አንጰርጵር መቼም ጥሩ ወዳጅ አድርገውን የደስታቸው ተካፋይ እንድንሆን አልነገሩንም። ለምን ይሆን? ጥሩ አልኩ። ጥሩነት ውስጥ ጥሩ ነበር ብቻ ብለው ዝም አሉ። እኔም ዝም አልኩ። ጉልቾቹ የሚሰሙም አልመሰሉ። እንደ ጋሪ ፈረስ የቀረበላቸውን የገብስ ቆሎ አቀርቅረው ወደ አፋቸው ይላሉ። ብቻ ልጅቷ የጌታ ልጅ ናት። በተቸመቸመ አሽከር መካከል ስትሽሎኮለክ ያደገች። እንደ ሰማሁትማ ልጁና ሰኞ ማክሰኞ ትጫወት የነበረው በከሰል መሬት ላይ አስምራ ሳይሆን ጥቋቁሮቹን አሽከሮች አጋድማ ነበር አሉ። ታዲያ ይቺ ልጅ እኔ ቤት ለእንግድነት ስትመጣ አልቦ አሽከር ቢጠብቃት እንዴት አይኗን ይቀለው? ምንኛስ ሲበርዳት? እንዴትስ ትታዘበኝ? የፈለጉት አልገባኝም። አየህ፣ አሽከር የሌለው ቤት ለባለቤቱ ግርማ ሞገስ ጠር ነው። ያለ ግርማ ሞገስ በምን አባቴ ልጅቷን እጅ አስገባለሁ? ድምፃቸው ሙሾ ወደ ማውረድ አዘነበለ። በነገራችን ላይ አሉ አንጰርጵር ነገራቸውንና ድምፃቸውን እጥፍ አድርገው፣ በነገራችን ላይ ልጅቷ ውለታዬ ቢከብዳት ብዬ የጠለፉሽን አውቃችኋለሁ፣ ክሰሽና መሰክርልሻለሁ፣ ማስረጃም አይጠፋም ብያታለሁ። ስትጠልፏት የመታኋችሁ ቁስላችሁ ደረቀ እንዴ? አሉን። እኔ ክፉኛ ደነገጥኩ። ሁለቱ አሮጌ ጌኛዎች የቀረበላቸውን የገብስ ቆሎ ከማጥቃት ለአፍታም አልተገቱም። ቢበዛ 10 ዓመት ነው፣ ምንም አይደል። 10 ዓመት ምን አላት፣ ነገ ናት። ያኔ እኔ አሽከር ባይኖረኝም በውለታ ግርማ ሞገስ ልቧን አራርቼ ወልጄ ከብጄ ጠብቃችኋለሁ። እድላችሁ ከቀና በልጅቷ ውርስ በየሳምንቱ ቋጠሮ ሳህን ይላክላችኋል። እንዴት ይሆናል ስል ጮኩ። እንዴት አይሆንም ሲሉ ጮሁ። ይሄ ግፍ ነው የምለው ባጣ፣ ግፍስ የምወዳት ልጅ ስትመጣ አሽከር እያጣው እያያችሁ ጥላችሁ መሄዳችሁ አመዛዝኑ እንጂ አንጰርጵር የምለው ባጣ፣ አሽከር ያጣ ወንድ ያው ቀልበቢስ እንደሆነ ይታወቃል። ምን ቀልብ አለውና ያመዛዝናል። አዙረው እንጂ አንጰርጵር። እሱስ አዙሬ ሳይ ነው ያደርኩት። የተሻለም አስቤያለሁ። እነዚህ ልጆች 10 ዓመት ከማሳስራቸው አንድ ዓመት አሽከር ቢሆኑኝ አይሻልም ስል ራሴን አማክሬያለሁ። እናንተ ምን ትላላችሁ? ዙረው ዙረው ወደ ፍላጎታቸው መጡ። ተቁለጨለጭኩ። አንጰርጵር ለባርነት ፈነገሉኝ። መቁለጭለጬ ወጥመድ ውስጥ መውደቄን ስላረጋገጠ አንጰርጵር ወደ ጓዳ ገብተው ያሰናዱትን 3 የአቡጀዴ ቁምጣና ጥብቋ መጡ። አደሉንም። በድልድሉ እኔ በር ላይ ዘብ እንድቆም ከጠገበ ዱላ ጋር ተበየነብኝ። ግቢው መስፋቱ አሁን ጠቀመኝ። አላፊ አግዳሚ አያየኝም። ድንገት የግቢው በር ተበረገደ። የአንጰርጵር እጮኛ ነበረች። የበሩን ጓጓታ ሰምተው አንጰርጵር ወጡ። ማን ነው ማን ነው አሉና ልጅቷን ሲያዩ ወደ እኔ ዞሩ። አሽከር መቀጠሩ እኔ ከጓዳ ማን ነው እያልኩ እንደወጣ ኑሯል አሉኝ። ልጅቷ እየተግለበለበች መጥታ አንጰርጵር አፍንጫ ጋር ስትደርስ ፍሬን ያዘች፣ አፈጠጠች። አንጰርጵር እፍኝ ጥሬ ያከሉ። አንቱ ምን አይነት ቅሌታም ነዎት ግን? እርስዎ አይደሉም አባባ ጋር አማላጅ የላኩት? እኔን ይመኛሉ? ትንሽ አያፍሩም? የልጅ ልጅ የለዎትም? የጭፍንና የልባሙ ጸብ ትዝ አለኝ። እንደ ልባሙ ልብ ራቃቸው። እኔን አዩኝ። አናቷን በላት ሊሉኝ ይሆናል ወይስ ጥለፋት? ፈራው። እሷ ስትግለበለብ እሳቸው አይናቸውን እኔ ላይ እንደተከሉ ልባቸውን ደግፈው ቁጭ አሉ። የአንጰርጵር ሰሞነኛ ዘዴ መሆኑ ነው። ነገር ሲከብድ መልሳቸው ልቤን ማለት ሆኗል።